እኔ የምለው ህዝቡ ግን ምን ሆኖ ነው እንደዚህ የጨለለው? ከምር በጣም እኮ የዘፈን መንፈስ እኮ እየተጠናወታቸው ነው ያሉት።
የቤታችን ሞገስ እንዳይጎለው ግርማ።
በቃ አሁን social media ላይ ገባውና TikTok ላይ ምናምን ነገር scroll scroll አደርጋለሁ፣ እንዳለ በቃ ዘፋኝ ሆኗል አዳሜ ሁሉ። Even ደግሞ የኛዎቹን ራሱ ወንጌላውያን አማኞቹን ራሱ ከዘፋኞች መለየት እስኪከብደን ድረስ ደርሰናል። ዛሬ እንኳን ስለኛዎች ለመናገር ሳይሆን የመጣሁት መስቀል አድርጎ ስለሚጨፍሩት ነው እና ምን ያህል generation ኑ ላይ እየተሰራ እንደሆነና እየተሰራ እንዳልሆነ በደንብ realize እንድናደርግ ስለፈለኩ ነው። Additionally ደግሞ ምን ያህል ሰይጣን የኢትዮጵያ ወጣቶች ላይ focus አድርጎ እየተንቀሳቀሰ እንዳለም ያንን ነገርም ደግሞ በጥቂቱ እንድትረዱት ስለፈለግኩኝ ነው እና በትንሹ ላሳያችሁ።
እጣሽ ከኔ ጋ ነው ሌላ አትነካኪ፣ ከግር እስከ ራሴ ብዬልሽ freaky ለዛሬ
ተስቅሽ መክነፌን ችዬ ያልደብቀው ነገር።
አንዴ ከገቡበት አይልም የባቲ ጉድጓዱ መንደሩ የፍቅር ምንጭ ነው ሚስጥሩ አድራ ሞልቶልኛል።
የታመመ ልቤ ልብ ቢፈውሰው የታመመ ልቤ።
ደባቸው አሸነፍ ካልቀረ ደሞ ተዚ ተዚ ተወዲያ ተወዲህ።
መጫወት ደስ ይላል፣ መደሰት እድሜን ይቀጥላል። አንቺም ከኔ
እንዳለ በቃ መስቀል አድርገው ነው የሚጨፍሩት። የሚመጡ trend ኦችን በሙሉ ይቀላቀላሉ። በቃ እንዴት ልንገራችሁ፣ ስለ ዘፈን የተሰጠው ምልከታ፣ ለዘፈን የተሰጠው ቦታ በጣም የወረደ ነው። በነገራችን ቦታ ብዬ ስላችሁ ቤተክርስቲያን ስለ ዘፈን ምንም ያስተማረችው ነገር ያለ አይመስለኝም። Just የትኛውም ቤተክርስቲያን ዘፈንን አትቀበልም፣ የትኛውም ቤተክርስቲያን ኦርቶዶክስም ፕሮቴስታንትም ዘፈንን አይደግፍም የሚሉ ሰዎች አሉ። ብዙዎቻችሁ እንደዛ ነው የምታስቡት፣ እንደዛም ነው ብላችሁ ራሳችሁን የምትሸውዱት። ግን ደግሞ አይደለም፣ reality ው ያ አይደለም። አንዲት ቤተ እምነት እኮ ዘፈንን አትቀበልም ብለን እኮ የምንልበት ዋነኛው intention፣ ዋነኛው መሰረታችን የሚሆነው እዛ የዛ ቤተክርስቲያን ጠለል ስር ያሉ ወይም በዛ ቤተክርስቲያን ስር ተጠልሎ ያሉ ወጣቶችም ሆኑ ግለሰቦች ከዘፈን ተላቋል ወይ? በነገራችን የቤተ ክርስቲያን ፍሬ ነበረ መሆን የነበረበት፣ አለመዝፈን የቤተ ክርስቲያን ፍሬ ነበረ መሆን የነበረበት። ግን ደግሞ አብዛኛው አሁን እዚህ social media ላይ የምናያቸው specially እነዚህ ምናምን ነገር ቤተ ክርስቲያን ሲሄዱ፣ ሲያስቀድሱ፣ ቤተ ክርስቲያን ገቢ ሲያሰባስቡ ምናምን ምናምን እመቤቴ ምናምን ምናምን እያሉ ፎቶ ምናምን ይዞ በጣም ሲያሸርግዱ ምናምን እናያቸዋለን። At the same time ደግሞ የትኛውም የዘፈን trend አይቀራቸውም። የትኛውም የዘፈን trend ውስጥ ይሳተፋሉ፣ የዘፈን trend ኦች ይሰራሉ ምናምን ነገር እና ምንድን ነው ነገሩ?
ዘፈን ኃጢአት ነው ወይስ ጽድቅ ነው ነው የሚሉት? ሐዋርያት በዲድስቅልያ ዘፈን ኃጢአት ነው ብለዋል። ግን የቴዲ አፍሮ ሲሆን አይደለም ብለዋል። ንገረኝ። ምን አይነት የደንቆሮ ጥርቅም እንዳለ። እኔ ሌላውን አይደለም ደንቆሮ ብለው አንተን ነው አንቺን ነው። ሐዋርያት በዲድስቅልያ መጽሐፍ በ27ኛው አንቀጽ ኢመፍትው ይሁር ክርስቲያን ኀበ ቤተ ተውኔት ወዘፈን፣ ክርስቲያን ዘፈን እንኳን ዘፈን መዝፈንና ማዳመጥ የሚዘፈንበት ተውኔት ያለበት ቤት ክርስቲያን ቢሄድ ኃጢአት ነው ተብሎ ተጽፏል። ትናንት ይገርማችኋል፣ ነገረ ክርስቶስ ስናስተምር አምሽተን ልክ እንደጨረስ ነው ነገረ ክርስቶስ አብሮኝ ሲናገር የነበረ ሰው ወዲያው ከ10 ደቂቃ በኋላ የሰውየውን ዘፈን ለጥፎታል። አፈርኩኝ። ወዳጄ ነው ብዬ አልምረውም።
አዎ፣ ትናንት ኦንላይን ስትከታተሉ የነበራችሁ የፈለገ ወዳጅ ይሁን እንዲህ አይነት ጫፍ የወጣ ነውረኝነት ከምንድን ያመጣ ነው? ፖለቲከኞች እሺ ይሁኑ፣ አክቲቪስት ነን የሚሉ የፈለጉትን ያድርጉ። እንዴት አንድ ክርስቲያን ነኝ ለክርስቶስ እቆማለሁ ያለ ሰው ዘፈንንና መዝሙርን ኃጢአትንና ጽድቅን እንዴት እኩል ማካሄድ ይፈልጋል? አሁን ሰዎች እየጠሉን ያለ ለምንድን ነው? በነገራችሁ ላይ ሁሉ ሰው የሚጠላን ለምን ይመስላችኋል? ለምን ትናገራለህ እኮ ነው። እኔ ልንገርህ፣ እናቴ ትሁን የወለደችኝ እናቴ፣ አንድነት ልንገርህ፣ ድሃውን ተናግረህ ሀብታሙን ከተውከው አንተ የሰይጣን ሰው ነህ። ተራውን ምዕመን ተናግረህ ቄስ ነው ጳጳስ ነው ብለህ ከተውከው አንተ ክርስቲያን ልትባል አትችልም። ዘርጥጥ እያልኩ አይደለም። መድረክ ላይ ስቆም ግን ድሃውን በተናገሩበት አንደበቴ ሀብታሙን መናገር አለብኝ። እንዲያው አንድ እውነት ልንገራችሁ፣
ዘፈን ተከልክሏል፣ ተከልክሏል። ዘፈን አይፈቀድም፣ ለክርስቲያን አይፈቀድም። ክርስቲያን ሲጠራ ወደ ፍቅሩ ልጅ መንግስት ሲፈልስ በ kingdom ኡ ውስጥ የሚሰራው ዝማሬ ነው እንጂ ዘፈን አይደለም። አንድ ሰው ወደ እግዚአብሔር መንግስት ፈልሻለሁ ካለ በኋላ ሊዘምር እንጂ ሊዘፍን አልተፈቀደለትም። ከዘፈነስ አልፈለሰም ማለት ነው። አልፈለሰም። ምክንያቱም ዘፋኞች የእግዚአብሔርን መንግስት አያወርሱም ማለት ሰማይ ሄደው ከዛ ይባረራሉ አይደለም። የእግዚአብሔር መንግስት በመካከላችሁ ናት። Territory ውስጥ የሉም እነሱ። መገለጫውስ ኑሮ፣ የምትኖረው ኑሮ ይገልጥሃል። ስለዚህ ትልልቅ መስቀል አድርገህ ተሰልፈህ የምትዘፍንበት ምክንያት የለም። ደስ ያለው ቢኖር ለማን ይዘምር? ለእግዚአብሔር ይዘምር ነው። መዝሙር አልተመቸህም? እዚህ መዘመር አትፈልግም? አዎ። ታዲያ ማን ከለከለ? መውጣት የእግዚአብሔር መንግስት አሰራር ነዋ። ካልተመቸ፣ ዝማሬው ካልተመቸ፣ አምልኮ ካልተመቸ መንገዱ ክፍት ነው ብሎሃል እንጂ እግዚአብሔር አይዘፈንለትም፣ ይዘመርለታል እንጂ። እና mic ይዤ አልዘፍንም ነው የምትለኝ? የምትሰማውስ ያው ነው።
እንደምትመለከቱት እንግዲህ ከዚህ መረዳት የምትችሉት አንድ ነገር ነው። Demon ምን ያህል የ art industry ውን ተቆጣጥሮ እንዳለና demon ምን ያህል የ art industry ውን dominate እያደረገ እንዳለ ነውና ይሄን ነገር actually በውጭ ሀገራት ላይ የተለመደ ነገር ነው። ኢትዮጵያ ላይ ግን ከቅርብ ጊዜ ወዲህ ነው እንደዚህ አይነት ነገሮች ይስተዋሉ የመጡት ስላችሁ especially social media በጣም መጠቀም የጀመርንበት ጊዜ ስለሆነ ማለት ነው። ከቅርብ ጊዜ በኋላ ነው እንደዚህ አይነት ነገሮች በጣም እየተበራከቱ የመጡት። እና አይታችኋቸው ከሆነ አብዛኛዎቻቸው መስቀል በአንገታቸው አስረዋል። እኔ ይቅርታ አድርጉልኝና ቤተክርስቲያን ዘፈንን ዝፈኑ ብላ አታስተምርም። አዎ literally እንደዛ ትላላችሁ። ግን ደግሞ result ኡ አለመዝፈን ካልሆነ ምኑን ነው ታዲያ ተምራችኋል ወይም ደግሞ የቤተ ክርስቲያን አቋም ይሄ ነው ብለን ታዲያ የምንወስድላችሁ? አሁን ብዙ ጊዜ የቤተ ክርስቲያን ግንባታም የምንም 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 ሲባል አርቲስቶች፣ ዘፋኞች ተጋብዟል ይመጣሉ ምናምን ሲባል normal ዘፈን የማያዳምጥ ምዕመን እያለ እንኳን ቦታ የሚሰጠው famous ለሆኑ ዘፋኞች ነው። ይሄን ደግሞ በሚዲያም ስለምናይ ማለት ነው። ሲቀጥል ደግሞ even የቀብር ስነስርዓቶቻቸው እንኳን አርቲስቶች ሲሞቱና አንድ random ኦርቶዶክስ የማይዘፍን ሰው የሚቀበርበት ስነስርዓት እንኳን አንድ አይደለም። ይሄ በጣም በቃ እንትን ሲኖዶሱ መጥቶ ምኑ ምኑ በሚገርም ሁኔታ come on look ምን ያህል የ art ኡን ኢንዱስትሪ ተቆጣጥሮ እንዳለ demon ማለት ነው። እና ልንነቃ ስለሚገባ ነው። በነገራችን ላይ just ለሚዲያ ፍጆታ አይደለም። ዝም ብዬ ገባውና ይህም ቪዲዮ የሰራሁበትን ዓላማ ልንገራችሁ። TikTok ገባው፣ ዛሬ ቤት ነው ያልኩት እንደ ድል ሆኖና ዝም ብዬ scroll አድርጋለሁ። አሁንም እነሱ ናቸው። Scroll አደርጋለሁ። አሁንም አንገታቸው ላይ ለማየት ሞክራለሁ። አብዛኛዎቻቸው መስቀል እንደው ሙሉ በሙሉ በሚባል ደረጃ ዘፈን የሚዘፍኑ፣ የሚደንሱ፣ የሚጨፍሩ አብዛኛው ሰዎች አንገታቸው ላይ መስቀል አለና በህይወት ድክመቶቻቸው ምናምን ልተቻቸውና ልተርባቸው አይደለም። በነገራችን ላይ ግን ደግሞ አንዲት ቤተክርስቲያን ዘፈን አቋሚ አይደለም ብላ ካለች እንዳይዘፍኑ ማስተማር መቻል አለባት። በጣም ልሰራበት ይገባል። አሁን እኔ መሰረተ ክርስቶስ ነበርኩኝ እና መሰረተ ክርስቶስ ውስጥ የሆነ ነገር በተደጋጋሚ ስህተት ከተሰራ በወጣቶች በነገራችን ላይ ያ ነገር ላይ ረገጥ ያለ ትምህርት ይጀመራል።
ያ ነገር ላይ ረገጥ ያለ አሁን አስታውሳለሁ ከ5 ዓመት ምናምን በፊት ማለት ነው ዶክተር ስዩም አንቶኒዮስ ትምህርት ሲያስተምረን ነበረ። ምን በሚል ርዕስ? ቅድስና ለእግዚአብሔር በሚል ርዕስ ሲያስተምረን ነበረ። የሚገርማችሁ ነገር በዛን ጊዜ በጣም በቃ ከተማይቷ በቅድስና በማጣት የታወከችበት ሰዓት ነበር ስላችሁ በቃ የሚሰማው ነገር፣ በወንድና በሴቶች መሀል የሚሰማው ነገር፣ በሴቶች ላይ የሚሰማው ነገር፣ በወንዶች ላይ የሚሰማው ነገር፣ as generally ደግሞ በኢትዮጵያ ውስጥ እየተሰማ ያለው ነገር አስቸጋሪ ነበረ። ቤተክርስቲያን ውስጥ እየገባ የነበረው ነገር ቅድስናን የሚያውክ ነገር ነበረ። ቅድስናን የሚያጎድፍ ነገር ነበረ እና ቅድስና ለእግዚአብሔር፣ holiness for God፣ purity እየተባለ ትምህርት ስንማር ነበረ። እና አንድን ነገር ማስቆም የሚቻለው በተበራከተው ልክ ትምህርት እያበዛ ስታመጣ ነው። ትምህርት እያጠነከርክ ስታመጣ ነው። እንደውም አንዳንድ የኦርቶዶክስ መምህራኖች አይተናል። የነ ቴዲ አፍሮ ምናምን ነገር ዘፈን አይደለም ብሎ የሚያምኑም አሉ። እነሱ እንኳን የዘረኝነትም ነገር ስላለባቸው ነው እንደዚህ አይነት ነገሮች የሚሉት። ግን የነ ቴዲ አፍሮንም ዘፈን እስካለ ማለት የደረሱበት ነገር አለ። አንዱ ይሄ አይናቸው የማየው አይነ ስውሩ መምህራቸው እንደዛ ብሎ ያስተምራል። እሱ ብቻ አይደለም፣ አብዛኞቻቸው ዘፈን ኃጢአት አይደለም ብሎ ነው የሚያምኑት ኦርቶዶክስ ሆኖ። እና አንዲት ቤተ እምነት ዘፈን አልደግፍም፣ ዘፈንን እቃወማለሁ፣ ዘፋኝ መንግስተ ሰማያት አይወርስም ብላ ምትል ከሆነ ለምንድን ነው ለዚህ ምንድን ነው እንደ እረኛ እንደመሆኗ መጠን ለምንድን ነው ይህን ህዝብ ወደ እውነቱ ወደ ቀጥታው መንገድ የማትመልሰው? እና actually ይሄም social media ራሱን የቻለ በጣም ከባድ ተጽዕኖ ይፈጥራል። በጣም ከባድ ነው። ይህም social media በጣም ገደል ከሚከት ነገሮች መሀል አንዱ እንደውም social media ነው። በጣም ነው ብዙ ነፍሳትን እያጣንበት፣ ብዙ ነፍሳትን እየጣለ እያስወደቀ ያለ ትልቅ ነገር ቢኖረውን social media ነው። እና ምን ልላችሁ ፈልጌ ነው፣ social media ላይ ምንድን ነው እየተሰራ ያለው?
እንግዲህ ቤተክርስቲያን የምትፈቅደው ዘፈን ወይም ብንዘፍነው ችግር የሌለው አንድ ብቻ ነው። እሱም የኢትዮጵያ ብሔራዊ መዝሙር ነው። የሀገርን በተመለከተ ግብር እንደ መክፈል ስለሚቆጠር የዜግነት ክብር የሚለውን ሰው ሲል መዋል ይችላል። ከዛ ውጭ ግን እየተነጋገርን ያለነው ስለ መጽሐፍ ቅዱስና ስለ ሃይማኖት ከሆነ ይሄኛው ልክ ነው፣ ባህላዊ ስለሆነ ምክር ባህላዊ ከተባለ የትኛው አካባቢ ባህል ነው ጽድቅ የሚሆነው? ዘፈን ዘፈን ነው፣ ዓለማዊ ነገር ዓለማዊ ነገር ነው። እና ባህል ካልክ አሜሪካ ለተወለደ ሰው እኮ ራፕ እና hip hop እኮ ባህሉ ነው። ስለዚህ እሱ መፍቀድ መቻል አለብን ማለት ነው። ያደግኩበት ነው፣ የልጅነት ትዝታዬ ነው ሊል ይችላል። እንዳንተ ጋራው ሸንተረሩ የሚል ዘፈን ሳይዘፍን አድጎ ግን ባህላዊ ነገር ለሱ ባህላዊ ነው። እና እንደዚህ አይነት ከዛ ውጪ ይዘቱ እየታየ ዘፈን ይሄ ጥሩ መልእክት ያለው ሲሆን ችግር የለውም ከተባለ ቤተክርስቲያን እያንዳንዱ ዘፈን ሲወጣ ሲዲውን እየሰማች evaluate እያደረገች ይህን ዝፈኑ ይህን አትዝፈኑ ልትል ነው ማለት ነው። ስለዚህ በአጠቃላይ እንኳን በቤተክርስቲያን ትምህርት እንኳን ዘፈን ቀርቶ ስጋዊ ዘፈን ቀርቶ መጽሐፍ ቅዱስ እንደሚያስተምረንም ቤተክርስቲያን እንደምታስተምረንም ሞቅ ያለ መዝሙር ራሱ በጣም ስጋ በጣም የሚያስደስት መዝሙር ከመንፈሳዊነት ወደ ስጋዊነት ሲያይል ቤተክርስቲያን ታስቆመዋለች። ማህሌት እንኳን ሲደምቅ በጸናጽል ነው የሚያስቆሙት አባቶች።
በነገራችን ላይ demon የ art ኡን ኢንዱስትሪ ተቆጣጥሯል ብዬ ስላችሁ አንድ የሚገባኝ ነገር አለ። ምን ችግር አለ ብለን የምናልፋቸው specially trend ኦች ላይ ብዙ ጊዜ ልብ ብላችሁ ከሆነ trend ኡን ካስጀመረው ግለሰብ ወይም ካስጀመረችዋ ግለሰብ ጋራ ለመመሳሰል ከአለባበስ style እስከ እንቅስቃሴ ኮፒ የማድረግ ባህሪያቶች አሉ። ከዛም ውስጥ አሁን የሆነ ጊዜ ላይ አስታውሳለሁ ማን የምትባል ቴይላ ምናምን ብቻ የሆነ trend ተጀምሮ ነበረ። እህቶቻችን ጀርባቸውን እየሰጡን የሚደንሱት trend ነበረ እና ሳንፈልግ በግዳችን for you page ኣችን ላይ ስለሚመጣ እናይ ነበረ። እና እዛ ላይ አይታችሁ ከሆነ እሷን ኮፒ ለማድረግ፣ copy paste ለማድረግ በጣም ይጣጣሩ ነበረ። አብዛኛው እህቶቻችን በጣም ይጋጋጡ ነበረ እና ያ ልምምድ አላስፈላጊ culture ን እስከ መጋፋት ድረስ ደርሷል። አሁን ደግሞ normal ሆኗል ኢትዮጵያ ውስጥ ለአለባበስ አለመጠንቀቅ፣ especially እቺ አቋም shape የሚሏት ነገር በጣም አስቸጋሪ ናት። ያው artificial ም እስከ ማስመጣት ስለደረሱ አሁን እንደውም most probably አሁን ወደ መንገድ ላይ ብትወጡ በቃ አስቸጋሪ ነው ማለት የሴቶች አለባበስ completely ነው የተቀየረው። Especially አዲስ አበባ ውስጥ ያላችሁ ሰዎች በደንብ ታውቃላችሁ። ሌሎችም ሀገራትም አሉ፣ ግን especially አዲስ አበባ ውስጥ አብዛኛው social media ላይ ያሉ ሴት influencer ነን ባዮች አዲስ አበባ አካባቢ ላይ ስለሚኖሩ completely ነው በነገራችን ላይ የአለባበስ style ኣቸው የተቀየረው። Completely ቢሞቱ ጡታቸው ካልታየ ልብስ አይለብሱም። ቢሞቱ እዚህ አካባቢያቸው ላይ ታፋቸው አካባቢ በደንብ ጎልቶ ካልታየ፣ ጀርባቸው በደንብ ጎልቶ ካልታየ፣ ወገባቸው ቅጥን ብሎ ምናምን ካልታየ ይሞታሉ። በቃ ልብሱ ስንጥቅ ካላለ ወይ አጠር ካላለ፣ shape ኣቸው ጎላ ብሎ ካልታየ ይሞታሉ። ይሄ ሁሉ በነገራችን ላይ የራሳቸውን style ከመከተል አይደለም የመጣው፣ copy paste፣ በቃ ኮፒ አድርጎ paste ከማድረግ አንጻር ነው። እና አንድ ምን የሆነ በሽታ ነበረ እንደዚህ አይነት ነገር፣ አንድ ልጅ account ላይ አይቼ ነበረ ይሄን ነገር define ሲያደርገው እና በሽታ ነው ብሎ ሲገልጸው ነበረ። በራስ confidence ማጣት፣ ራስን ያለመሆን፣ ራስን ያለመምሰል፣ እገሊትን ለመምሰል መታገል። Especially ሴቶች በደንብ እንድታዳምጡ ይፈልጋለሁ። Confidence ከሚያሳጣችሁ ነገር መሃል especially አለባበሶቻችሁ ላይ በቃ ያለ ልክ መጨነቅ over confidence ማጣት ነው። Over confidence ማጣት ከባድ confidence ማጣት ነው፣ በሽታ ነው። እሱ ደግሞ ራስን አለመሆን ራሱ ራሱን የቻለ ትልቅ በሽታ ነው። እና ምን ልላችሁ ፈልጌ ነው፣ ሳናስበው በጣም positive እና በጣም ጥሩ መስለው እያሳሳቀ ውሃ ይወስዳል እንደሚባለው ሁሉ በጣም talent እየመሰሉን እየተዋጥን እየተዋጥን እየተበላን የመጣንባቸው ሲቹዌሽኖች አሉና ይሄ platform በአንድም ጎን ጎድቶናል፣ በአንድም ጎን ደግሞ ጠቅመዋል፣ በደንብ ጠቅመዋል። አንዳንድ ነገሮችን በደንብ remind እንድንደራረግ፣ alarm እንድንሆን፣ አንዳችን ለአንዳችን alarm እንድንሆን ደግሞ at the same time ጠቅሞናል። ብቻ ምን ልላችሁ ፈልጌ ነው፣ እባካችሁ እባካችሁ ከእንደዚህ አይነት ነገሮች ተጠበቁ። ኦርቶዶክሳውያንም ሆናችሁ ወንጌላውያን አማኞች። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁ። ቪዲዮን like አድርጉ፣ subscribe እያደረጋችሁ ቤተሰብ ሁኑ፣ ወዳጅነታችሁን አጠናክሩ። ነገ በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። ይመቻችሁ።